ሰላም አለይኩም ረህመቱላሂ አልበረካቱ። እንዴት ናችሁ ልጆች? ሰላም ናችሁ ሆይ? ሰላማችሁ ብዝዝት ይበልልኝ። እንዲያገሬ ጤፍ አርጉ፣ follow ም like፣ comment ልጆች። ዛሬ ደግሞ ልንገራችሁ ስለ ሀገራችን እንሶስላ ላሳያችሁ። እንሶስላ ማለት ልክ ቅዳሜ ማታ እንደ ነገ ልታገባ ማለት ነው። ቅዳሜ ማታ ይሰበሰባሉ ጓደኞቿ ሁሉ ያዘጋጁትና ያንን እንሶስላ በእኛ ሀገር ጉርሽጥ ይባላል፣ ወይንም ጉርሽጥ ወይንም እንሶስላ ይባላል። ያ ሎሚ በሎሚ ይዘፈዘፍና ይሄ ይቺ መከረኛ ቀጋ ይቺ መከረኛም ቀጋ በዛ ይፈቀፍቁታል። አለዛ በጣሳ ይበሱትና ይበሱትና ይሄ እንዲፈቀፍቅላቸው እሾህ እሾህ ያረጉታል ማለት ነው። ከዛ ያረጉትና በኋላ ታደረጉ ጓደኞቿ ይሰበሰቡ እንሶስላ እንሶስላ እያሉ እየጨፈሩ ያሞቋታል ማለት ነው። እምቢት ያለች አልሞቅም ብላ ታንገራግራለች ማለት ነው። አባትየው ወይንም እናትየው ይቆጧትና ታረጋለች ማለት ነው። ታረጋለች። ትታረግ ያው ግን የምትበላው ያው ቂጣ ነው። የዛው ምለቱ ልንገራችሁ ማለት ነው። ያንን ታደረገች በኋላ ጠዋት ተነስታ ይሄ ጠጉሯ ብታውት እንዲህ አድርጎ እንደዚህ ድረስ ይሄ ሹርባና ይሄ ጋሜና ቋንድለዋ በቁኒ እና ባሌ በቀጣም በቀጣም ቅቤ ጥግብ ያደርጓታል። ቅቤ ጥግብ አድርገው ይቀቧታል። ኩል ይቆሏታል። ኩል ያደርጓታል። አቶ እናት ምን ታዘጋጃለች? ለልጇ ይዛ የምትሄደው በርበሬውን ሽሮውን ይዛ ትሄዳለች። በምንድን ነው? በቅል የበርበሬ ቅልና የሽሮ ቅል አለ። ወይንም አዋዜ ተለውሶ ይሰጣታል። ብርኩማ አድርገው ይሰጧታል። እንደገና የምትተኛበት ወይንም ጎዛ ወይንም ከሌ እንለዋለን እኛ ማረጉ ይዞ ይከዳል ማለት ነው። ያ እንግዲህ ይመጣ የሙሽራው ይመጣ ጥሎሽ ይመጣል። ጥሎሽ ይመጣና ይሄ ሁሉ እንደ ሀገራችን ባህላችን ይሄው ቀለበት ይደረግላታል። ወይንም ካለው ወርቅ ተለለው የብር ይደረግላታል። ይሄን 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 ሁሉ ያደርግላትና ይመጣል። ታሁሉም አድርጎ ነው ይዞ የሚመጣው። ብዙ ሙሉውን አድርጎ ነው ይዞ የሚመጣው። ለእናትና ለአባቷ ደግሞ ጋቢውን ይዞ ይመጣል። ጋቢ ይዞ ይመጣል። ብዙ ወጪ ያወጣል ማለት ነው። ብዙ ወጪ ተወጣ በኋላ ያቺ ልጅዮ ጥፍር ትትቆረጥ እሱ ዲያስ ይቀመጣል። ዲያስ ነው የሚባለው፣ ወይንም ድንኳን ወይንም ዲያስ። እዛ ይቀመጡና ይጨፍራሉ። ሚዜዎቿ ይጨፍራሉ፣ ይጨፍራሉ፣ ይጨፍራሉ። ተጨፈሩ በኋላ ያንን ፈረስ በቅሎ አትወጣም ልጃገረድ ልጅ በፈረስ ያንን ፈረስ ይጋልቡታል፣ እንዳይጥላት ማለት ነው። ያውትና እዛ ፈረስ ላይ ይጭኗታል። ምን ይዞ ይከዳል? ይዞ ይከዳል መሰላችሁ? ድቡልቡል ዳቦ። ድቡልቡል ዳቦ ሲከድ የገጠሬ ሰው ጨርቅ ያነጥፋል። ልንገራችሁ፣ ጨርቅ ያነጥፋል። ከዛ ጨርቅ ያነጥፍና ያንን ዳቦ ይጥሉላቸዋል ሙሽራ። እውነት ብርቃችን ስለሆነ ማለት ነው፣ ባህላችን ስለሆነ ያንን ዳቦ እንቀበላለን፣ እንመርቃቸዋለን። ግን ምን መሰላችሁ፣ ያ ሙሽራ ሲወስድ ልጃገረዶች አይሰጥም አንሰጥም ይላሉ። አንሰጥም ይሉና ስጦታ ትቀበላል፣ ይሰጧታል። አስቀድማ እናቷ ቤት እናት አባቷ ቤት ነው። እንግዲህ አይኗ ትኮላለች፣ ኩል ታዘጋጃለች እናት። ይሄን እላችኋለሁ ልጆች። አሰላም አሌይኩም ወረህመቱላሂ ወበረካቱ። እወዳችኋለሁ።